ብዙ ሰዎች እንግዲህ አንድን የስፖርት ፕሮግራም ሲያወጡላችሁ ወይም ደግሞ ከተለያዩ website ኦች ስትወስዱ የምትወስዷቸው ነገሮች አሉ፣ ግን የምትዘሏቸውም ደግሞ አሉ። የመጀመሪያው እንግዲህ የ exercise አይነት ትወስዳላችሁ፣ repetition ትወስዳላችሁ፣ ምን ያህል ድግግሞሽ እንደምትሰሩ። ከዛ በተጨማሪ ደግሞ set ኦችን ወይም ዙሮችን ትመለከታላችሁ። ነገር ግን አንድ ነገር አታዩም፣ tempo። ይሄንን አጻጻፍ ብዙ ቦታ ላይ የስፖርት ፕሮግራሞች ላይ ሲጻፍ ታያላችሁ። ግን ምን እንደሆነ አብዛኞቻችን idea የለንም። ነገር ግን ብንጠቀምበትና ብናውቀው የስፖርት አሰልጣኛችን ምን ለማለት እንደፈለገ clear ይሆንልናል። Tempo ምንድን ነው? Tempo ማለት እንግዲህ አንድ ሰው አንድን ክብደት ከ A ወደ B ይወስዳል። ስለዚህ ሁላችንም የምናስበው ያንን ክብደት ተሸክመን ከ A ወደ B መውሰዳችንን ብቻ ነው። ስለ tempo ግን ግድ የለንም። Tempo እንግዲህ በዋነኝነት ከ A ወደ B እንዴት አድርገህ ትወስደዋለህ፣ ይሄ ማለት በምን ያህል ሰከንድ ውስጥ ትጨርሰዋለህ የሚል ይዘት ያለው ነው። Tempo እንግዲህ እንዴት በአግባቡ ይተገበራል ካለን ለምሳሌ ሲቀመጥ 3-2-1 ሊባል ይችላል። 3-1-2 ሊባል ይችላል። 3-1-3፣ 2-1-3 እየተባለ ሊቀመጥ ይችላል። ምን ማለት ነው? የመጀመሪያው ቁጥር የሚያሳየው ክብደቱን ከመነሻው ወስደን እስከ መድረሻው ቦታ ድረስ ያለው ርቀት የምንሄድበት የሰከንድ ልኬት ነው። ስለዚህ ሶስት ተባልን ማለት አንድ፣ ሁለት፣ ሶስት እያልን በ3 ሰከንድ እስከ መጨረሻው ወይም contraction position ኑ ድረስ የምንወስደው ነው ማለት ነው። ከዛ መሀል ላይ ያለችው ቁጥር ይዘን የምንቆይበት ነው፣ ወይም ደግሞ isometric phase ላይ ይዘን ጨምቀን የምንይዝበት መጠን እዛች ጋር በሰከንዷ በተቀመጠችው ልክ ነው። ከዛ በኋላ ደግሞ ስንመልስ ደግሞ ያለውን ቁጥር ደግሞ እንተገብራለን ማለት ነው። ይሄ tempo ታዲያ ምንድን ነው ጥቅሙ ካላችሁ፣ ይሄ በዋነኝነት በጡንቻ ላይ የመኖር የሚገባውን የ time under tension ወይም ደግሞ በጊዜ ሂደት የሚኖር የጫና መጠንን የምንለካበት ነው። ከዚህ በፊት ነግሬያችሁ ነበር አይደል? የጡንቻ እድገት የሚያስፈልግ ከሆነ፣ የምትፈልጉ ከሆነ ሶስት ነገሮችን አስተውሉ ብያለሁ አይደል? ከነዚህ ሶስት ነገሮች ውስጥ አንደኛው ማን ነው ብለናል? Time under tension ን። ስለዚህ time under tension ን የምንቆጣጠረው በምንድን ነው? በ tempo ነው። ስለዚህ አንዳንድ exercise ኦች ፈጠን ያለ tempo ወይም ደግሞ ትንሽዬ time under tension እንዲኖረው ልናደርግ እንችላለን ለ pumping። አንዳንድ exercise ኦች ደግሞ ለጥሩ የሆነ፣ በተለይ ደግሞ ለ myofibrillar hypertrophy የሚሆን time under tension እንዲኖር እናደርጋለን። ስለዚህ slow tempo ሊኖር ይችላል፣ high tempo ሊኖር ይችላል። ስለዚህ ፕሮግራምን ዝም ብለን set ና ድግግሞሽን መስራት ብቻም ሳይሆን tempo ኣቸውን አይተን ብንጠቀም እነዛ ፕሮግራም አውጪዎች፣ እነዛ የ exercise ባለሙያዎች ምን ለማለት እንደፈለጉ አውቀን በአግባቡ መተግበር እንችላለን ማለት ነው። ስለዚህ tempo የማይተካ ሚና ያለው፣ ሊዘለል የማይገባው አንድ የ exercise መሳሪያ ነው ማለት ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እስከ መጨረሻው ድረስ ተከታትላችኋል ማለት ይሄ ነገር ፈልጋችሁታል፣ ጠቅሟችኋል ማለት ነው። ስለዚህ like ማድረግ፣ comment ማድረግ እንዲሁም ደግሞ copy link ማድረግ አትርሱ። መልካም ጊዜ ይሆንላችሁ።